መመለስ የማትችይ ከሆነ መከራከር የለብሽም ማለት ነው አይደለ እንዴ? የማታውቂውን ነገር መንካት የለብሽም ማለት ነው። እኔ አንቺ ሙስሊም ነሽ ክርስቲያን ነሽ? ግን ሀናን አላስተዋልኩም።
ሙስሊምም አይደለሁ ክርስቲያንም አይደለሁ።
ምንድን ነሽ?
ለጊዜው ምንም አይደለሁም።
ምንም አትከተይም?
አዎ።
ነፍስሽ ምን ይሰማታል?
ምንም።
የነቀለ ሰው ምንም አይሰማውም። ልክ ነሽ። እና ምን አገባሽና ነው ስለ ኢየሱስ ክርስቶስ ጠበቃ የቆምሽው? ሀናን አለሽ?
ማለት ልክ ስላልሆነ ብዙ ጊዜ።
ልክማ ነው አልኩሽ እኮ። ኢየሱስ ክርስቶስ እስራኤል ምድር በሚኖሩበት ሰዓት ጎረምሳ ነበረ። ከህፃንነት እሱ ብቻ አይደለም፣ ከድንግል ማርያም ሆድ ጀምሮ እስከሚያድግበት ሰዓት ካሳለፏቸው እድሜዎች እንትን ጎረምሳ የነበረበት ዘመንና ሰዓት ነበረ። አይደለም ልትይ አትችይም። ሰው ነው፣ እንደ ሰው ነው የኖረው፣ እንደ ሰው ነው ሲበላ የነበረው፣ እንደ ሰው ነው ከህፃንነት ወደ ታላቅነት ያደገው። ስለዚህ ጎረምሳ የነበረበት ሰዓት አለ። ጎረምሳ አይደለም ብለሽ ስትከራከሪ አጉል ልወደድ ባይ ካልሆነ አንቺ ሃይማኖት ከሌለሽ ምን አገባሽ? አንድ ሰው አሁን ለምሳሌ እኮ ክርስቲያን መጥቶ ሊከራከሪ ይችላል፣ ይጠይቅ። ለምንድን ነው እንደዛ የምትሉት ይበል። አንድ ሃይማኖት የለኝ የሚል ሰው ግን ምን አገባው ስለ ኢየሱስ ክርስቶስ የሚከራከረው? ሀናን አለሽ?
አለሁ።
መልስ የለሽም?
መልስ ይኖረኛል፣ ግን ያው ከመመለስ ዝምታ መረጥኩኝ።
ለምን ዝምታ ትመርጫለሽ? መልስ ካለሽ ጣይዋ። ለምን እኔ ምን አገባሽ አልኩሽ ስለ ክርስቲያኖች። ይሄ የክርስቲያኖችም እምነት አይደለም። የሚገርምሽ ነገር ስንት አይነት ክርስቲያን አለ?
እኔ አላውቅም ስንት አይነት ክርስቲያን እንዳለ።
ይሄ ሳታውቂ ነው እንዴ ታዲያ ኢየሱስ ክርስቶስ አምላክነት ጠበቃ የቆምሽለት? ኢየሱስ ክርስቶስ ሰው ነው፣ ኢየሱስ ክርስቶስ ነብይ ነው ብሎ የሚያምኑ ክርስቲያኖች እንዳሉ ታውቂያለሽ ሀናን?
ነብይ ነው ብለው የሚያምኑ ክርስቲያን እንዳለው አላውቅም። አምላክ ነው ብለው
በቃ ይሄ ነው ችግሩ እኮ ታዲያ። አሉ፣ ኢየሱስ ክርስቶስ ነቢይ ነው ብለው የሚያምኑ ክርስቲያኖች አሉ።
ኢየሱስ ክርስቶስ ነብይ ነው ብለው አምላክን ማን አድርገው?
ያህዌ ነዋ፣ እግዚአብሔር አምላክ። አታውቂም?
አላውቅም።
Unitarian ክርስቲያን የሚባሉ ምንድን ናቸው? እንዴት ነው የሚያምኑት? ለምሳሌ
እንጃ።
እንዴ ይሄ ነገር እንኳን ሳታውቂ የኢየሱስ ክርስቶስን አምላክነት ጠበቃ ቆመሽ እንደ ባንዲራ ካልተሰቀልኩ እኔ ለኢየሱስ ክርስቶስ ለምን ጎረምሳ ተባለ እና ጎረምሳ ከተባለ ፍቅረኛው እኔ ነኝ ነገር ነው ጨዋታ እየተጫወትሽ ያለሽ እኮ።
አግባብ አይደለም እያልኩኝ ነው ያለሁት። ግን አንተ አሁን
አግባብ አይደለም ማለት ያለበት አንድ የኢየሱስ ክርስቶስ አምላክነትን የሚቀበል ሰው ብቻ ነው መጠየቅ ያለበት። አንቺ ሙስሊምም ክርስቲያንም አይሁድም 665ም ካልሆንሽ ምን አገባሽ? ተወዛግበሻል። ልመዝግብሽ?
ከምኑ ነው የተወዛገብኩት?
ከነበርሽበት።
የነበርኩበትን አልተወዛገብኩም፣ ትቼው ወጥቻለሁ።
ሳትወዛገቢ ነው የወጣሽው?
አዎ፣ አልተወዛገብኩም።
እና ልትመለሺ ነው ወይስ እንመዝግብ? 665 ላይ ክትባት ይሰጠሽ?
No፣ እኔ መመዝገብም አልፈልግም፣ አልመለስም።
እና ምን ልትሆኚ ነው?
አላቅም። ወደፊት ምናልባት አንዱ ልሆን እችላለሁ።
አንዱ ወንድ ልትሆኚ?
No፣ እንደዛ አላልኩኝም።
ወደ የሆነ ሃይማኖት ልትገቢ ማለት ነው?
አዎ።
ትዳር አለሽ አናኒ?
አዎ።
ባለትዳር ነሽ? አየይ የለሽም፣ የለሽም። አብዛኛው ሴቶች እንደዚህ አይነት ስሜት የሚኖራቸው ጥናቱ ምንድን ነው የሚለው መሰለሽ፣ ስሜት አናታቸው ላይ ይወጣና በእንትናቸው ነው የሚያስቡት ይባላል። ጥናት ነው፣ እኔ አይደለም ያልኩት። እና ምንድን ነው ችግሩ ሲባል ስሜት ነው። እና መታ መታ የሚያደርግ ከተገኘ በቃ ተመልሰው ነው ለአምላካቸው ቀን ከሌሊት የሚያመልኩት የሚሰግዱለት ይባላል። ታምኝበታለሽ?
አላምንበትም። ይህ ዝቅጥ አስተሳሰብ
እንደዛ እንደ no፣ ፈላስፋዎች እኮ ነው እንደዛ ያሉት።
ነው።
እንደዛ አይደለሽም አንቺ?
አይደለሁም።
እሺ፣ ጥሩ ነው፣ ጥሩ ነው። ለማንኛውም ይመችሽ። በማይመለከትሽ ግን ገብተሽ አጉል ልወደድ ባይ አትሁኚ። ሀናኒ አይመለከትሽም። የሚመለከታቸው አካላቶች አሉ። ትናንትና ነው የሆነ ስፍራ ሂጄ ስለ እሙሙ አረጋግጣለሁ ብለሽ ጠይቀሽ ነበር አይደል? አንድ ጥያቄ ጠይቀሽ ነበረ።
ይህም ትላንትና አልገባሁኝም።
አልጠየቅሽም?
አዎ፣ ይህም ጥያቄ?
እሙሞች 50 ምናምን እሙሙ አለህ ወይ ብዬ ልጠይቃለሁ፣ ሳላረጋግጥ አላምንም አልሽ። Tap tap አድርጉ እናንተ። ይሄ እርኩስ ህዝብ ደግሞ 50 ምናምን ሺ
ነው። እኔ ስሜቱ ስለ እፎይ እዚህ ጋር እንትን ስላነሳችሁት ርዕስ፣ አዎ፣ ምክንያቱም እሱ ጋር ላይኖርና ላይናገር ይችላል ብዬ ስለማምን፣ ምክንያቱም ከእሱ አንደበት እኔ አልሰማሁኝም።
አልሰማሽም?
አልሰማውም።
እስከ ዛሬ አልሰማሽም?
ከራሱ አንደበት አልሰማውም። እንደዚህ ያለ ሲሉ ነው እንጂ።
እሺ፣ ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። ከረጅም አማላይ ትንክሽ የመለሰው።
ባብዬ አንዴ ይቅርታ፣ ቴሌግራሙ አለሽ እኮ፣ ከፈለግሽ ከአፉ መስማትም ትችያለሽ፣ መጠየቅ ትችያለሽ። አሁን እዚህ ማውራትም
ቆይ አንዴ። ቆይ አንዴ ሊዲ፣ አንድ ላሰማት አንዴ፣ ችግር የለም።
50 አይደለም ያለነው፣ 51 ደርሰናል። 50 ነው ሲሏችሁ no, no, no፣ 51 ነው ያገኘ ነው። ቶፊቅ ተሳስተሃል። 50 አይደለም ያለነው፣ 51 ደርሰናል። 50 ነው ሲሉ
ሰምተሻል? አሁን?
አሁን ሰማሁ።
51 እሙሙ አለኝ፣ 50 ብቻ አይደለም አለ። አለሽ? ሀሳብሽ ምንድን ነው?
ልክ አይደለም ብዬ ይሄን ልክ እንዳልሆነ እንትን እላለሁ። ምክንያቱም እንደዚህ አይነት ነገር ልክ
ትቃወሚዋለሽ ነገሩ?
እቃወማለሁ። ምክንያቱም
በቃ ሂጅበት፣ ሂጅበት። እሺ አሁን ሂጅበት። Record አድርጉትና አድርሱለት። ሂጂ ሀናንዬ፣ መልካም ሀሳብ አሁን አመጣሽ።
Record ማድረጉም record ም አላደረጉ ልክ ያልሆነን ነገር ልክ አይደለም ማለት አለብን። ምክንያቱም ተመልካች እኛን የሚመለከተን በሌላ ነገር ትልቅ ትምህርት የሚወስድ ሰው፣ ያ ሰው እንደዚህ አይነት ነገርን ስንናገር የሆነ ከነበረበት ሊቀንስ ስለሚችል ይሄን ነገር ልክ ነው ብሎ የሚያጸድቅ ሰው የለም። ነገር ግን social media ያው ወጣት ስለሆነ እንደ ብሽሽቅ ካልሆነ በስተቀር ይሄ ነገር ልክ ነው ብሎ የሚያምን ሰው የለም። ይሄ ብሽሽቅ አካሄድ ነው እንጂ።
ማን ጋር ነው የሚበሻሸቀው? በሙሙ?
No ማለቴ ስልህ ሁሉም ሰው የቃላት ብሽሽቆች ውስጥ ገብተው የሚነጋገሩት በስሜት ካልሆነ
የቃላት ብሽሽቅ እሱ ጋር ምንም ልንገርሽ፣ ራሱን የፈጠረው፣ አዳምጪ፣ ራሱን የፈጠረው፣ ራሱን ያመጣው፣ ራሱን የፈበረከው፣ ራሱን የተፈላሰፈው ትቃወሚዋለሽ። ስህተት ነው ያሰር እፎይ የምትባል ሰውዬ ወይም ወንድምሽ በይው ከፈለግሽ፣ ባሌም ውሽማዬም በይው ከፈለግሽ፣ ተሳስተሃል፣ ስህተት ነው የሰራው፣ ተስተካከል በይው እስኪ እውነተኛ ከሆንሽ እኮ በያ። እሺ አሁን በያ።
አይደለም፣ እዚህ ጋር ቤቱ ገብቼም ይሄ እንደዚህ አይነት ነገር ስሰማ እፎ ይሄ ልክ አይደለም ውድቅ ነው እለዋለሁ። እንዴ ልክ ያልሆነን ነገር ልክ አይደለም ብሎ ማለፍ ምክንያት ገባህ? No እሱ ይቆየማል ነው ተመልካች ይቆየማል ነው ልክ ያልሆነን ነገር ልክ አይደለም ብለን ማለፍ አለብን።
እኮ በይው፣ አሁን እኮ በይው እኮ ነው የምልሽ። አሰማሁሽ አይደል? አረጋገጥኩልሽ።
አልኩኝ እኮ ልክ አይደለም፣ ይሄ ልክ አይደለም አልኩ እኮ። ገባህ?
አስተካከል በይዋ።
እሱን በቤቱ ገብቼ ለእሱ እለዋለሁኝ። ግን ልክ እንዳልሆነ ግን ነገርኩሁኝ። እንደዚህ አይነት ነገር ልክ አይደለም፣ ውድቅ ነው።
እንደዛ ነው ማለት ያለብሽ። እሺ ሰው መሆን አለብን። ሰውነት ይቀድማል። ማንነታችንን በፈቃዳችን ወደ እንስሳነት አውርደን፣ ገባሽ? ማንንም በእኛ ላይ እንዲረማመድ መፍቀድ የለብንም። ራሳችንን ማስከበር ያለብን እኛ ራሳችን ነን። እኛ ጎንበስ ሳንልና ሳንወርድ ማንም ሰው እኛ ላይ መውጣት አይችልም። ገባሽ? እኛ ወድቀን እኛ ተነጥፈን ሰው በእኛ ላይ ሲረማመድ ለምንድን ነው መብት የማይከበረው የሚባል የቋንቋ ዝሙት አይደረግም። ትክክል አይደለም። ስለዚህ እንደ ሰው ነው መኖር ያለብን። ህይወታችን ሚዲያ እንዳለው አድርገን ከሆነ የምንኖረው ትልቅ ስህተት ነው። ትክክለኛ ህይወታችንና የሚዲያ ህይወታችን በትክክል መለያየት አለበት። ራሳችንን ማወቅ አለብን። ቆፍጠን ደንደን ማለት አለብን። ንግግራችን ለየት ያለ፣ ጥርት ያለ፣ ጽድት ያለ ንግግር ልንናገር መናገር አለብን። የምንናገረው የማንጠየቅበት ኃላፊነትን የምንወስድበት ንግግር መናገር አለብን። ከምንም በላይ ግን ሰው ራሱን ማስከበር አለበት። ራሱ የ social media ገበያ ላይ መዘርጋት የለበትም ሰው፣ ገባሽ? እዚህ ጋር አንድ ሰው ራሱን ማንነቱን እዚህ ጋር እንትን ሲያደርገው ገባሽ? ሰው በርካሽም አይደለም በነፃ ነው የሚወስደው፣ አይወስደውም ተጠቅሞ እንትን የሚያደርገው የሚጥለው ማለት ነው። ስለዚህ ራሳችሁን አስከብሩ። በማይመለከታችሁ አጉል ልወደድ ባይ አትሁኑ። እኔ እንደ ሰው ነው እንደዛ ምለው፣ ይቅርታ አድርጉልኝ። እንደ ሰው አጉል ልወደድ ባይ አትሁኑ። Famous ነት ለእኛ ምንም አይደለም፣ አይጠቅመንም። Famous ነትም እየተፈለገ ከሆነ አይጠቅምም። ከመታወቅ ማወቅ ይቀድማል። ስለዚህ ለመታወቅ ከምናደርገው ጥረት ለማወቅ የምናደርገው ጥረት የበለጠ ቢሆን መልካም ነው። ገባሽ? ቅሬታ አለሽ?
የተናገርካቸው ነገሮች ያው ትንሽ የሚነኩ ነገር መሰሉኝ እኔን እና famous ነትን ሌላ ነገርን ባልካቸው ነገር መወደድነትን ሳይሆን ለመወደድ ሳይሆን ልክ ያልሆነን ነገር የትኛውን ቦታ ላይ ስንሆን ልክ እኔ ደስ ከሚለኝ ነገር የሃይማኖት ጥላቻ የለብኝም። የትኛውም እምነት ይሁን ሃይማኖቴ ልክ ነው ብሎ እስካለ ድረስ መብቱ ነው። መብቱ በእምነቱ ሰውን ልጠላው አልችልም። ልጠላው የምችለው ሃይማኖቱን ሲሳደብ የሆነ ነገር ሲያደርግ ነው እንጂ በሃይማኖቱ እኔ ልክ ነኝ እስካለ ድረስ ልጠላው አልችልም እና ለመወደድ ብዬ ያረኩትኝ ነገር የለም።
ስምሽ ተጠራ እንዴ? ምን ነው አቤት አልሽ?
ያው እዚሁ አይደል ያለሁትኝ።
እዚህ ያለሽ እኮ ታዲያ ብዙ ሰው አለ፣ 500 ምናምን ሰው አለ። እኔ በአጠቃላይ ነው ስናገር የነበረው። አንቺ ብቻ ነሽ አቤት ያልሽው። አሁን እነ ዩቲ ያለው ሊዱ አለች፣ አዲስም አለች። ለምሳሌ አሁን አንቺ ብቻ ነሽ አቤት ያልሽው።
Okay፣ በስህተት መንገድ ካየሁት ይቅርታ፣ sorry።
እኔ እንትን ነው ማድረግ ያለብሽ፣ ዋጥ አድርገሽ እዛ ውስጥ ስምሽ ካለ ዋጥ አድርገሽ ነገሩ የሚስተካከል ከሆነ ማስተካከል ነው እንጂ እኔ እንደዛ አይደለም ካልሽ እኔ ስህተትን ነው ስናገር የነበረው። እንደዚህ አይነት ነገር የሚያደርጉ ሰዎች ነው ያልኩት እና እዛ ውስጥ ካለሽ ማስተካከል ነው ያለብሽ። ገባሽ? ጨርሰሻል ሀሳብሽን?
አዎ ጨርሻለሁ።
እኔ ጋር በፍቅር መጨረስሽ ትልቅ ጸጋ ነው። የሚገርምሽ ነገር
ማለት
ምክንያቱ እኔ ማንነቴን ስገልጽ አልሰማሽም ቅድም?
ትንሽ ሰምቻለሁ።
አዎ እንደዛ አይነት ሰው ነኝ እኔ። እንደምታውቂኝ እና እንደምታይኝ ደንቆሮ ነኝ፣ ደደብም ነኝ፣ ተንከሲስም ነኝ፣ በጣም ባለጌም ነኝ እና ከኔ መጠንቀቅ ነው የሚሻለው የሚለው ነው። እሺ እናመሰግናለን ሀናን። ግድ የለሽም። እኔ ተስፋ አደርጋለሁ ከትንሽ ቀናት በኋላ እኔ የ665 አባል መሆን እፈልጋለሁ እና ብመዘገብና እናንተ ጋር እንደፈለግኩ መሆን እንደምትይ ተስፋ አደርጋለሁ። እንግዲህ ሃይማኖት የለኝም፣ በመሀል ነው የቆምኩት። እንደማያልፍላት የኢትዮጵያ ባንዲራ ነው ንፋስ እንትን የሚያደርገኝ ካልሽ የማይቀር ነገር ነው እና ዩቲ ሰላም ብያለሁ። አይ አበሻ አበሻ እምነት የለኝም ማለት ጀመረ። በእውነት በእውነት ይሄ ትልቅ ለውጥ ነው። ዩቲ ያለሽ?
አዎ ጨርስ ብዬ ነው። ሰላም ባቢ፣ እንዴት ነህ? ሰላም አለይኩም ሙስሊሞች።
ሰላም ሰላም፣ እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። እኔን የሚሳደበው mute እንዳታደርጓቸው። ሃይማኖት የተሳደበ ብቻ ሰው ነው mute የምታደርጉት እና መሰደብ የሌለበት ሰው ከተሳደበ
የሆነ ነገር እያየሁ ነበርና ከዚህ በፊት አይተኸው ከሆነ አንድ ነገር ልናገር።
እሺ ቀጥይ።
ክርስቶስ በ12 አመቱ ጠፍቶ ነበረ ታውቃለህ? በ12 አመቱ እነ ማርያም
ከእናቱና ከአባቱ አዎ ይላል።
ሉቃስ ወንጌል አንዴ ላንብብላችሁ እና ምን ይላል መሰላችሁ? ሉቃስ ወንጌል ምዕራፍ 2 ከቁጥር 42 ላይ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖችንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ፣ በነገራችን ላይ ጠፍቶ ሳይሆን ከኋላ ቀርቶ ነው፣ እነሱን ተደብቆ ማለት ነው፣ ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። ከ3 ቀንም በኋላ መምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት። የሰሙትም ሁሉ በማስተዋልና በመልሱ ተገረሙ አለ። ከዛ ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። በጣም ብዙ ጥያቄ አለ እነዚህ ላይ። አይ ቀጥል። አዲስ አበባ ሰላም።
እኔ ግን ማለት ነው ሙስሊሞች ጋር ሙስሊሞች ባሉበት ስፍራ የሆነ ጥያቄ እንዳትጠይቁ። አሁን ሀናን እህታችን ኢየሱስ ክርስቶስ ጎረምሳ ለሚሉ ሰዎች ጥያቄ አለኝ፣ ለምንድን ነው ኢየሱስ ክርስቶስ ጎረምሳ የሚሉት ብላ ጠየቀች እና ጎረምሳነቱ የቱ ጋር እንዳለ ነገርናት እና ዩቲ ትመጣና አምላክ አምላክ ስለሆነ ስትል ነበረ ሀናንና እንግዲህ ጠፍቷል አለች። እንደ ሬዛ ነው የሆነ ቦታ ላይ ጠፍቶ እና ወላጆቹ ሲፈልጉት ሲያፈላልጉት የነበረው አለች። አሁን ዩቲ ምንድን ነው የሚባለው? አሁን ይሄ መልስ ያለው ሰው አለ? እኔ አልፌዋለሁ፣ ዝም ብዬ መቀጠል አልፈልግም በእንደዚህ አይነት እንትን። ዩቲ ሰው እንግዲህ መልሱ ጥያቄው ለሀናን ነው። ሄዳ ትጠይቃለች። ሀናን አዲስ ሰላም ብያለሁ።
አሰላሙ አለይኩም ሙስሊሞች በሙሉ፣ ዩቲዬ እንዴት ናችሁ? ሰላም ሀናን፣ ሊዱሻ ሁላችሁም ሰላም ብያለሁ። እንዴት ባቢሎን እንዴት ናችሁ? ደህና ናችሁ? ምን እያወራ ነው?
አለን አለን።
ቁርስ ምናምን የለም?
ኧረ ነበረ ሀናን ጋር መብትና ግዴታ የሚባሉ ነገራቶችን ስናያቸው ነበረና።
ኡፍ አመለጠኛ።
አይ እንትን አይደለም፣ ሰፋ ያለ ነገር ሳይሆን ዝም ብለን ነው መብቴን ይከበር ግዴታሽን ፈጽሚ በሚል ነው።
እኔ የማልነካካቸው ቦታዎች የሀናን ቦታ አልነካካቸውም። I think it's yours እና ኢንሻላህ።
ኢትዮጵያ ግን እንዴት ነው አዲስ?
በምን አንጻር ባቤል?
ሁሉም ማለት ኢትዮጵያ እንደ አየሩ እንዴት ነው? ሰው እንኳን ተይው ደደብ ነው፣ ምቀኛ ነው። ስለ ሰው እንዳትናገር ያን ያውቀዋለሁ። አየሩ ብቻ።
ከኤምሬት ሰዓት አቃጥሎን ነው። በዚህ ሰዓት ኤምሬት በጣም ነው የሚሞቀው እና August፣ July፣ August ምናምን ወደ ኢትዮጵያ እመጣለሁ በየአመቱ በነገር ላይ። እና የአሁኑ ቆንጆ የሚያደርገው ወዲያው ነው ከከተማ የወጣሁትኝና የድሬዳዋ ሰዎች በጣም ፍቅር ናቸው። በጣም ነው።